580 ሺህ ብር transfer ማድረግ የቻለው transfer አደረገ። ወዲያው ስልኬን ዘጋው። እስካሁን ድረስ አልተገኘም። ሆስፒታል ሆኜ ተኝቼ ብር መክፈል ተፈለገ። እጄ ላይ የያዝኩት ብር አልበቃኝም እና እንዴት ላድርግ ሲለኝ ስልኬ ማጋ ነው ስለው እኔ ጋ ነው አለኝ። በቃ አንተ ጋ ከሆነ ከአካውንቴ ላይ ክፈል ብዬ የኮድ እንትን ነገርኩት፣ የባንክ ኮዴ። አልተመለሰም። ቆየ። ስደውል ስልኬ ላይ አያነሳውም ስልኬን። አሁን ደጋግሜ ስደውል አያነሳውም። ባንክ ስደውል 580 ሺህ ብር ከአካውንቴ ላይ ወደ ራሱ account transfer አድርጎ ተሰወረ ልጁ።
ሰላም የተወደዳችሁ የቻናላችን ቤተሰቦች፣ እንዴት ቆያችሁ? እንደተለመደ ሁሉ የተለያዩ ጉዳዮችን ይዘን እንመጣለን። ዜናዎችን፣ ፕሮግራሞችን፣ ቃለ መጠይቆችንና የተለያዩ ዝግጅቶችን የምናቀርብበት ይህ ቻናል ዛሬ ደግሞ በተለይም በዚህ በዘመናዊ ቴክኖሎጂ ምክንያት የተለያዩ ሰዎች ንብረታቸውን፣ ሀብታቸውን፣ ቤታቸውን፣ ገንዘባቸውን ጭምር እየተዘረፉ ነውና ይህ ነገር መነሻው ምንድን ነው? እንዴትስ ጥንቃቄ ልናደርግ ይገባል? የተከሰተውስ ጉዳይ ምንድን ነው የሚለውን የምንመለከት ይሆናል ማለት ነው። እንግዲህ ዛሬ እንግዲህ በተለይም በጊዜ ሚዲያ ላይ አንድ የቀረበች እንስት ነበረች። ይህች ታታሪ ሴት ኑሮዋን ለማሸነፍ ደፋ ቀና የምትልና ስኬት ላይ የነበረች፣ ብዙ ስራዎችን የምትሰራ፣ ወደፊትም ደግሞ ብዙ እቅድ የነበራት ሴት ናት። ነገር ግን በደቂቃዎች ውስጥ ከባንክ አካውንቷ ላይ 580 ሺህ ብር transfer በማድረግ ባዶዋን አስቀርቷታልና ይህ ለሁሉም ትምህርት የሚሆን መማሪያ የሚሆን ነገር ነውና ማንን ማመን አለብን፣ ማንን ማመን የለብንም፣ እንዴትስ ጥንቃቄ ማድረግ አለብን የሚለውን ጉዳይ የምንመለከት ይሆናል ማለት ነው። ባለታሪኳም እንግዲህ ታሪኳን እያጋራች ነው ቆይታ ያደረገችው። እኛም እንግዲህ ለእናንተ ይጠቅማሉ ያልናቸውን ከራሷ ከአንደበት የተናገረችውን አጠር አጠር እያደረግን የምናቀርብላችሁ ይሆናል። እስኪ አስቀድመን ምንድን ነው የተከሰተባት የሚለውን አድምጠን እንመለስ።
Waiter ሆኖ ነው እኔ ጋ የገባው፣ ግን ሙሉ manage ያደርግልኝ ነበር ድርጅቱን። በጣም ጎበዝ ነው። በጣም የሚመክረኝ ትንሽ የልጅ ነው፣ የ20 ምናምን አመት ልጅ ነው እንግዲህ፣ ግን በቃ ስራውን ረጅም ጊዜ ስለቆየበት በደንብ ነው የሚያውቀው። የተለያዩ ቦታዎች ላይ ስለሰራ አዲስ አበባ ላይ ስራውን ስለሚያውቀው ስለ ስራው በደንብ ነው የሚያውቀው። እና እኛ ራሱ ከፍተን ሲከፈት ራሱ ቤቱ እንዴት በምን አይነት መልኩ ወደ ስራ እንደሚገባ፣ አልጋ ክፍሎች እንዴት እንደምንሰራ፣ ፊት ለፊቱን ሸንሽነን እንዴት ሱቅ እንደምናደርግ ምናምን ራሱ ሀሳብ የሚያመጣው በጣም እሱ ነበር። እውነት ለመናገር እኔ እስከዛች ደቂቃ ድረስ አንድም ቀን እንኳን አይደለም ያን ያህል ብር፣ አንድ ብር ራሱ የሚሰርቀኝ መስሎ የማይሰማኝ ልጅ ነበር። ከዛ ያንን 580 ሺህ ብር ወዲያው ባንክ ስደውል አንድ ጊዜ 300 ሺህ ብር፣ አንድ ጊዜ ደግሞ 280 ሺህ ብር transfer እንዳደረገ፣ 580 ሺህ ብር አጠቃላይ transfer እንደተደረገ ሰማሁኝ። ለማሳገድ ስሞክር already transfer አድርጎታል እሱ ደግሞ።
ክቡራትና ክቡራን የቻናላችን ቤተሰቦች፣ እንግዲህ እንደሰማችሁት ነው። ሰራተኛዋ ነው ልጆቿን ትምህርት ቤት የሚያመላልስ፣ በስራዋ ላይ ደፋ ቀና ብሎ የሚያግዛትና ታማኝ አገልጋይ የነበረ ነው። ነገር ግን ጊዜ ጠብቆ ያላትን ገንዘብ ከሞባይሏ ላይ በ mobile banking transfer በማድረግ ጥርግርግ አድርጎ ይዞ የጠፋው እስካሁን ፍለጋ ላይ ነው ያለው፣ አልተገኘም። ምንድን ነው መደረግ ያለበት የሚለውንም ጉዳይ ጭምር የምንነግራችሁ ይሆናል ማለት ነው። እሷ ግን እስኪ ያለበትን ሁኔታ አጠር አድርጋ የምትናገረው እናድምጥ።
በፊት ላይ የሆነ ቀን እንደዚህ ስራ ቦታ ላይ ቁጭ ብዬ ራሴን ስቼ ታመምኩኝ። እዛ ሆስፒታል ሆኜ ተኝቼ ብር መክፈል ተፈለገ። ብር መክፈል ሲፈለግ ከዛ እጄ ላይ የያዝኩት ብር አልበቃኝም እና እንዴት ላድርግ ሲለኝ ስልኬ ማጋ ነው ስለው እኔ ጋ ነው አለኝ። በቃ አንተ ጋ ከሆነ ከአካውንቴ ላይ ክፈል ብዬ የኮድ እንትን ነገርኩት፣ የባንክ ኮዴ ከፈለ። ከዛ በኋላ ደግሞ ወር ከምናምን ቆይተናል፣ ከዛም በላይ ቆይቷል። እኔ በአራት እንትን ብዬ እሱ ወር ከምናምን ቆይተናል። ከዛ በኋላ እኔ ካመመኝ በኋላ እኔ ደግሞ ጭራሽም እንኳን እንደዚህ ያደርጋል፣ እንኳን እንደዚህ ይሄን ያህል ይሰርቀኛል ብዬ በፍጹምም አላሰብኩትኝም። ለምን ልጁ በጣም ታማኝ ነው። እኔን ይገስጸኛል። የሆኑ ነገሮች ሳጠፋ ልክ እንደ ታላቅ ወንድሜ ነው የሚመክረኝ ምናምን እና ለካሱ እያመቻቸ ነበር ቀናቶችን። ከዛም በፊት እንደው ይሄ ብር ከመኖሩም በፊት ራሱ ብሮች ነበሩ አካውንቴ ላይ፣ ቤቱን እየገነባሁኝ ስለነበረ ከኋላ እድሳት የማደርጋቸውም ግንባታም ላይ የነበረ ብቁም ለማድረግ ቤቱ ብቃት ማረጋገጫም ለመቀበል ቤቱ ብቁ እንዲሆን በሴራሚክ የተሰሩ ቶይሌቶች ያስፈልጉ ነበር። የእጅ መታጠቢያ ምናምን፣ ሻወር፣ ሽንት ቤት ምናምን እያስገነባን ነበር እና ያንን ሁሉ ነገር የሚያደርገው እንግዲህ በሱ ነው።
እኔ ይሄን ያህል እንደዚህ ጨክኖ እንደዚህ ያደርጋል ራሱ ብዬ በፍጹም አላሰብኩም። እንኳን ቤቱ ታሽጎብኝ ይቅርና ጭራሽ ባላሰብኩት አጋጣሚ ተሰወረ። ከሰስኩኝ ለፖሊስ። Still እንግዲህ አልተገኘም። አሁን በ29 እንግዲህ አሁን ወር ከምናምን ሆኖታል እሱ እንኳን ከጠፋ።
እንደሚታወቀው እንግዲህ በኢትዮጵያ ከቴክኖሎጂ መዘመን ጋር ተያይዞ ከቅርብ ዓመታት ወዲህ በበይነ መረብ ወይም ደግሞ በ online banking የሚጭበረበሩ ሰዎች ቁጥር በከፍተኛ መጠን እየጨመረ ነው። እንደምታስታውሱት ከዚህ ቀደምም እንግዲህ በባንክ account የባንክ ሰራተኞች ከ account ወደ account transfer በማድረግ የብዙ ሰዎችን ገንዘብ በማጭበርበር የተፈረደባቸውን ሰዎች ማቅረባችን ይታወሳል። ዛሬም እንግዲህ ይህች ግለሰብ በባንክ ሰራተኛ ሳይሆን በራሷ ሰራተኛ ነው እንግዲህ ይህ መጭበርበር የደረሰባት። በቅርቡም እንግዲህ መንግስታዊ መገናኛ ብዙኃን ከ74,000 የማያንሱ ሰዎች የ online banking የይለፍ ቃላቸውን መሰረቃቸውን መዘገባችን ይታወሳል። እንደዚሁ በተለይም አጭበርባሪዎች እንደ ይለፍ ቃል ወይም ደግሞ password ያለ መሰረታዊ ግላዊ መረጃ እጃቸው ገባ ማለት ወደ ባንክ account በመግባት ከፍተኛ ኪሳራ ሊያስከትሉ ይችላሉ። ይህችን ባለ ታሪክ እንግዲህ ይኸው ነው የገጠማት።
Delivery ያዘዝኩት እቃ ነበርና እሱ ሲመጣ ስልኬን አንስቼ ሰጥቼው እንካ ተቀበል እቃውን ምናምን ብዬ ሰጠሁትኝ። ልጁ ማለት በጣም ጎበዝ፣ ታማኝ፣ ለስራ በጣም ጎበዝ የነበረ ልጅ ነውና ከዛ አልተመለሰም፣ ቆየ። ተጠፋፍቶ ነው የመሰለኝ ከሞተረኛው ጋርና ስደውል ስልኬ ላይ አያነሳውም ስልኬን። አሁን ደጋግሜ ስደውል አያነሳውም። አጋጣሚ ጓደኞቼ የነበሩ ቤት ውስጥና እንዴ ይሄ ልጅ ምን ሆኖ ነው፣ አካውንቴ ላይ እኮ ብር አለው ምናምን ስል አንደኛው ባንክ ደውዪ ብሎ ስልኩን ሰጠኝ። ባንክ ስደውል 580,000 ብር ከአካውንቴ ላይ ወደ ራሱ account transfer አድርጎ ተሰወረ ልጁ። እሱን በቀጠርኩኝ ወቅት ላይ ከእሱ ጋር ሌላ አንድ ልጅ እና ሁለት ሴቶች ከአንድ ደላላ ከአንድ አካባቢ እነሱን ያመጣኋቸው አንድ ላይ ነው እና የቅጥር document ኣቸው የነበረው አንድ ላይ ነው። የነዛ የአራቱ ሰዎች document ሲኖር የእሱ ግን የለም። ማለት በቃ ቤቱን manage ስለሚያደርግ በእርግጠኝነት በቃ ፋይሉን ደብቆታል። እየተዘጋጀ ነበር ማለት ነው።
በኢትዮጵያ ያሉ ባንኮችም የ mobile banking በመጠቀም የተለያዩ የማጭበርበሪያ መንገዶች በመኖራቸው ደንበኞች ራሳቸውን ከአጭበርባሪዎች እንዲጠብቁ በተደጋጋሚ ያሳስባሉ። በሀገሪቱ ቅርንጫፎችና ደንበኞች ቁጥር ቀዳሚ የሆነ የኢትዮጵያ ንግድ ባንክ እንግዲህ ከማጭበርበሪያ መንገዶች መካከል አዲሱ ስልት በ mobile banking አገልግሎት አማካኝነት የብድር አገልግሎት እየሰጠ ነው የሚል የመረጃ ስርቆት መሆኑን ገልጿል። በነገራችን ላይ ባንኩ በተደጋጋሚ ከአጭበርባሪዎች ተጠንቀቁ የሚል መልእክት ጭምር ሲያስተላልፍ ቆይቷል። ይህም የተከሰተው እንግዲህ ከዚሁ ጋር ተያይዞ ነው። በተለይም የይለፍ ቃላችንን በራሳችን በድብቅ ቦታ ማስቀመጥ አለብን፣ አሊያም ደግሞ ሰዎች ወደማያገኙት ወደማይደርሱበት ቦታ ማስቀመጥ ተገቢ ነው። አሊያም ደግሞ በደኛ በቃላችን ከያዝነው ያንን ማጥፋትም እንደሚኖርብን ያስገነዝባል ማለት ነው። ይህም ግለሰብ እንግዲህ በአጋጣሚ ከባንክ አካውንቷ ላይ ምን ያህል ገንዘብ እንዳላት፣ ማን እንደሚያስገባላት፣ የምታገኘው ምንድን ነው የሚለውን ሁሉ ካጠና በኋላ ሰራተኛ መስሎ ቤተሰብ መስሎ ነው እንግዲህ ከባንክ አካውንቷ ላይ ራሱ ወስዶ transfer በማድረግ ባዶዋን ያስቀራት። እስኪ ይህንን በተመለከተ ምንድን ነው የምትሰጠው ምላሽ ሰምተን እንመለስ።
ከ30 ደቂቃ በፊት በጣም ብዙ ተስፋ ያላቸው ነገሮች ሲያወራኝ የነበረ ልጅ ነው። በጣም ብዙ በቃ እኔ እግዚአብሔርን ያመሰገንኩበት፣ በቃ አክስቴ ራሱ እንደው ይሄ ልጅ አንድ ሰራተኛ አለኝ ምናምን ስል ሰራተኛ አትበይ ታስከፊዋለሽ፣ ይሄ ልጅ ነው እንጂ ሰራተኛ አይደለም ምናምን ብለኝ ሰው ሁላ በቃ የሚያመሰግነው፣ በዚህ በችግር ቀኔ ውስጥ ቤት ተዘግቶ ከጎኔ የሆነ በቃ የአካባቢው ሰው ሁላ እግዚአብሔር የሰጠሽ ልጅሽ ነው ምናምን የሚሉኝ ሰው ዘርፎኝ ጠፋ ማለት እንዴት እንደሚያም። ብዙ ነገር ስናቅድ ነበር። ስለ ስጋ ቤት ስናወራ ነበር፣ ስለ ሬስቶራንቱ ስናወራ ነበር፣ inside ላይ ስለ kitchen ምናምን ስናወራ፣ ማን manage ማድረግ እንዳለበት፣ እኔ ምን መስራት እንዳለብኝ፣ እነሱ ምን መስራት እንዳለባቸው በጣም ብዙ ነገር ስናወራ ነበር። በአንዴ በቃ እምነቴን በልቶት ጠፋ። ያ ደግሞ በቃ ልቤን ሰበረው። የእውነቴን ነው። ልጆቼን አምኜ ትምህርት ቤት የሚወስድልኝ እሱ ነው። ጠዋት እናቴ ጋ ነው ልጆቼ የሚኖሩትና እንጦጦ ኪዳነ ምሕረት ነው የሚኖሩት። የሚማሩት ግን እኔ ጋ ነው። ብዙ ጊዜ አልሄድም እኔ ወደዛ፣ ስራዬ በቃ ዞር የምትልበት አይደለም ስራው እና ወይ ደግሞ ዛሬ የሆነ ድግስ ይኖረኛል ወይ የሆነ አገልግል ይኖረኛል ምናምን እና ብዙ ጊዜ አልሄድም ወደ ቤተሰቦች። እዛው ስራ ቦታ ውስጥ ውስጥ ክፍል አለኝ፣ እዛ ነው የምኖረው። እና ጠዋት ይመጣሉ ልጆቼ።
በሰርቪስ መጥተው እሱ ነው ትምህርት ቤት የሚወስዳቸው የሚመልሳቸው እሱ ነው። በቃ ብዙ ነገር አሰብኩኝ። ብሩ ከተወሰደም በኋላ ያው ብዙ ነገር ቢያበላሽብኝም እግዚአብሔር ይመስገን አልኩኝ። ልጆቼን የሚወስዱብኝ ቢሆንስ ይሰው እኔንስ ደግሞ የሆነ ነገር አድርጎኝ ቢሆንስ፣ አቅዶ ከሆነ ያንን ብር ለመውሰድ። አርብ ነው፣ ልጆች የማይመጡ፣ ቤቱ ታሽጓል። ማንም ሰው አለች የለችም ብሎ የሚፈልግ የለም። አርብ ነው ቀኑ። ከዛ ቅዳሜም ልጆች አይመጡም፣ እሁድም ልጆች አይመጡም። ሰኞ ነው በቃ የሚመጡት። ሲደውሉ ስልኬ ዝግ ነው የሚሆነው። ማንም ይሄንን ላያስብ ይችላል። የሆነ ነገር ሆኜ ቢሆን ኖሮ ብዬ በዛ እጽናናለሁ።
ከዚህ ባሻገር እንግዲህ አጭበርባሪዎች ብድር የሚፈልጉ ደንበኞች በቅደም ተከተል በ mobile banking አማካኝነት ኮድ እንዲያስገቡ ያዛሉ። በመጨረሻ ተጠቃሚው ብድር ሳይሆን የሚያገኘው ገንዘብ ከሂሳቡ ተቀናሽ ይሆንበታልና ጥንቃቄ አድርጉ። ሲደውሉላችሁም እንዳትቀበሉ፣ አሊያም ደግሞ በአጭር ኮድ ወደ ባንክ በቀጥታ ደውላችሁ አረጋግጡ፣ ወይም ደግሞ በአቅራቢያችሁ ወዳለው ቅርንጫፍ መስሪያ ቤት ሄዳችሁ ትክክል ነው አይደለም የሚለውን አረጋግጡ በሚል በተደጋጋሚ ባንኮች መረጃ ያወጣሉ። እንግዲህ በሀገሪቱ ካሉ የግል ባንኮች መካከል አዋሽ ባንክም በተመሳሳይ በርካታ ደንበኞቹ በአጭበርባሪዎች እየተታለሉ መሆኑን ገልጿል። ባንኩ አጭበርባሪዎች ከአዋሽ ባንክ የተደወለ በማስመሰል የ mobile banking የአንድ ጊዜ መጠቀሚያ የሚስጥር ቁጥር ወይም ደግሞ የይለፍ ቃል በማስላክ የተላከውን ቁጥር እየተጠቀሙ ደንበኞችን እያጭበርበሩ መሆናቸውን አመላክቷል። እንግዲህ ከላይ ከተጠቀሱ ምሳሌዎች አኳያ አንዱ ላይ በማተኮር በተለይም የ mobile banking ተጠቃሚ እየገጠማቸው ያሉ በአሁኑ ወቅት በተደጋጋሚ የሚያጋጥሙ ማጭበርበሪያ መንገዶችን መመልከት ይቻላል። ነገር ግን እነዚህ ግለሰቦች የይለፍ ቃላቸውን በአንድ ጊዜ በችኮላም ይሆን በህመም ላይም ሆናችሁ ቢሆን በምንም አጋጣሚ ቢሆን የይለፍ ቃላችሁን ለሌላ ሰው መናገር እንደሌለባችሁ የዚች ባለታሪክ ጉዳይ ያስረዳናል ማለት ነው። ምናልባት በዛን ወቅት በጣም አስቸኳይ ጉዳይ ገጥሟችሁ ሊሆን ይችላል። ከአቅም በላይ የሆነ ነገር አጋጥሟችሁ ሊሆን ይችላል። ምንም ይሁን ምን መጠቀም እናንተ ማትችሉ ከሆነ ባይሆን ከሌላ ሰው ገንዘቡን ተቀብላችሁ እናንተ ወደ ራሳችሁ በምትመለሱበት ያጋጠማችሁ ችግርና ጉዳይ በሚያልፍ ጊዜ መመለስ የምትችሉበት አጋጣሚ ስለሚኖር በምንም አጋጣሚ ቢሆን የይለፍ ቃላችሁን ለሌላ ሰው አሳልፋችሁ መስጠት እንደሌለባችሁ ነው የዚች ባለታሪክ ጉዳይ የሚያስገነዝበው።
መታወቂያው forged ነው፣ እንትን አለው፣ ፋይዳ አለው። ፋይዳው ደግሞ ሁለት ነው። ቂርቆስ ክፍለ ከተማ ላይ ወረዳ 4 እና ወረዳ 5 ላይ ሁለት ፋይዳ ነው ያለው። Transfer ያደረገባቸውን አካውንቶች ያው ፖሊስ የፍርድ ቤት ማዘዣ አውጥቶ እገዳ እንዲደረግባቸው ተደረገ። Already ግን ብር የለም። አሁን የታገዱት አካውንቶች ወደ ጭላሎ አካባቢ ያለ አንድ አካውንት ላይ ብቻ ነው፣ ወደ አሩሲ ነው ያለው እና ሶስቱ አካውንቶች ለሁለተኛ ጊዜ የታገዱ ናቸው። በቃ ልጁ የሆነ contact እንዳለው የምታውቀው እነዛ አካውንቶችን እኛ ስናሳግድ ራሱ በእኔ case አካውንታቸው ሲታገድ ወረቀቱ ላይ ለሁለተኛ ጊዜ ታገደ፣ ለሁለተኛ ጊዜ ታገደ ይላል። የሆነ somebody ከኔ በፊትም አሳግዶት ነበር አካውንቱን።
እንግዲህ የ mobile banking አገልግሎት እንሰጥ ሆነ በማለት ተጠቃሚዎች የሚነግሯችሁን ኮድ ስልካችሁ እንዲያስገቡ በማድረግ በአገልግሎት ሰጪ ባንክ ተመዝግቦ ያለው የግል መረጃ ስህተት ስላለበት እንደ አዲስ እንዲመዘገብሎ በማለት የግል መረጃን መስረቅ፣ እንዲሁም ሽልማት በማሸነፎ ሽልማቱን ለመቀበል ገንዘብ ይላኩ ማለት፣ እንዲሁም የሞባይል መተግበሪያ እናሻሽላለን በማለት የሚፈጸሙ ማጭበርበሮች ከተለመዱ ስልቶች መካከል የሚገኙበት ነው። የዚች ሴት ግን በተለይም ለየት ያለ ነው። የይለፍ ቃሏን እንግዲህ በአንድ ወቅት ታማ፣ ቀደም ሲል እንዳደመጣችሁት የይለፍ ቃሏን በአንድ ወቅት በታመመችበት ጊዜ ለሕክምና ገንዘብ ስላጠራት የይለፍ ቃሉን ነግራው እንዲከፍል ወይም ደግሞ transfer እንዲያደርግ ካደረገችው በኋላ ለካሱ ባይምሮ ይዞታል። ከዛ በኋላ ጊዜ ጠብቆ ቆይቶ ነው እንደገና ይህንን የይለፍ ቃል ተጠቅሞ ገንዘቧን ሙልጭ አድርጎ ሊወስድ የቻለው። በኢትዮጵያ ብቻ ሳይሆን በተቀረው ዓለምም አጭበርባሪዎች የተለያዩ ዘዴዎችን በመጠቀም የባንክ ማጭበርበር ወንጀል ሲፈጽሙ ኖረዋል። አጭበርባሪዎች ቁጥራቸው ብዙ፣ የማጭበርበሪያ ዘዴዎቻቸው እልፍ ቢሆንም አብዛኛውን ጊዜ ግን የሚያጭበረብሩ ሰዎች ተመሳሳይ የሆነ ባህሪ ያላቸው፣ ሕጋዊ መስሎ መቅረብ፣ ማቻኮል፣ ወትዋቾች ናቸው። ማስጠንቀቂያና ማስፈራሪያ ይልካሉ፣ ሀሰተኛ መንገዶችን ይጠቀማሉ። እነዚህ ሁሉ እንግዲህ ለማጭበርበሪያ የሚዘጋጁበት መንገድ ነው። ሰውን አቻኩለውና እውነት አስመስለው ገንዘብን መዝረፍ የሚያደርጉበት ሚስጥር ወይም ደግሞ መላ ነው ማለት ነው። ከዚህ ጋር ተያይዞ እንግዲህ ህጋዊ መስሎ መቅረብ ሲባል የሚጠራውን ስልክ ሲያነሱ ከሚያውቁት ባንክ፣ ከመንግስት ተቋም፣ ከሚታወቅ ድርጅት፣ አንዳንዴ ደግሞ ከፖሊስ ጣቢያ መደወላቸውን ጭምር የሚገልጹበት አግባብ አለ። አጭበርባሪዎች በጣም በማቸኮል ይታወቃሉ። የሚያጭበረብሯቸው ሰዎች አእምሮ ለመቆጣጠር እያቻኮሉ ብዙ ትዕዛዝ ይሰጣሉ። እርስዎ ጊዜ ኖሮት እያደረጉ ያሉትን እንዳያሰላስሉ እያጣደፉ የሚፈልጉትን ነገር ይፈጽማሉ። ከዚህ ባሻገር አጭበርባሪዎች የፈለጉት እስኪሳካ ድረስ ብዙ ይጥራሉ። ስልክ ባይነሳ ደጋግመው ይደውላሉ። የፈለጉትን ለማሳካት ረጅም መስመር ላይ ሊጠብቁ ይችላሉ። አብረውትም የሚኖር ከሆነ በእንዲሁ ልክ እስኪሳካላቸው ድረስ ረጅም ጊዜ ይጠብቃሉ። የተሳካላቸው ቀን በእንዲህ አይነት መንገድ ዘርፈው ይሰወራሉ ማለት ነው። ሌላው ማስጠንቀቂያና ማስፈራሪያም እንደዚሁ ይልካሉ አጭበርባሪዎች። ሌላው የሚለዩበት መንገድ ይህን ካላደረጉ ይህ ይከሰታል በሚለው ማስፈራሪያ ዘል ማስጠንቀቂያቸው ነው የሚታወቁት። ይህንን ካላደረጉ በሕግ ይጠየቃሉ። የሚጠቀሙበት መተግበሪያ ካልተሻሻለ አገልግሎት ማግኘት አይችሉም የሚሉና ሌሎችም ማስፈራሪያዎችን ማቅረብ ይሞክራሉ። እውነት የሚመስል ነገር ቃል ይገባሉ። የ500,000 ብር አሸናፊ ስለሆኑ ወደ ባንክ ሂሳቦ ገንዘብ ለማዛወር 50,000 ብር ይክፈሉ የሚል በትህትና የተሞላ ጥያቄ ሊያቀርቡሎት ይችላሉ። እነዚህ ሁኔታዎች በሞባይል አማካኝነት የሚቀርቡሎ ጥያቄዎችና ስጦታዎች ግላዊ መረጃ ወይም ደግሞ ገንዘቡን ለመውሰድ የሚያደርጉ በመሆናቸው ፈጽሞ እንዳይቀበሉት በሚል በተደጋጋሚ ማስጠንቀቂያዎች ሲሰጡ ይደመጣሉ። ሌላው ምንድን ነው? በዘርፉ የተሰማሩ ባለሙያዎች እንዲህ ያሉ ማጭበርበርና ሙከራዎች ሲያደርጉ ሳይቻኮሉ ትኩረት በመስጠት ራስዎን ከአጭበርባሪዎች መጠበቅ እንዳለቦት ያስገነዝባሉ። መልእክት ተላከሎት ወይስ ደግሞ ስልክ ተደወለ? እስቲ ረጋ ብለው ነገሩን ያጢኑ። ምንም አይነት እርምጃ ከመውሰዶ በፊት ሁኔታውን ይሞክሮት። ከየት ተላከ፣ ከየት ተደወለ የሚለውን ነገር ረጋ ብለው በጥሞና ይከታተሉት ወይም ደግሞ ያጢኑት ነው የሚሉት። የሚላኩልንን ሊንኮች ወይም ደግሞ ማስፈንጠሪያዎች በሙሉ ከመክፈት እንዲሁም ደግሞ ከማየት ለመሞከር መቆጠብ፣ ከሚያውቁት ግለሰብ እንኳ አጠራጣሪ መልእክት ከደረሱ ያን ሰው በሌላ አማራጭ ለማግኘት መሞከር። ምክንያቱም የዛ ሰው ቴሌግራም ወይም ደግሞ ዋትሳፕ በአጭበርባሪዎች ተጠልፎ ሊሆን ስለሚችል በሌላ መንገድ ደግሞ ተጠቅሞ መሞከር የተሻለ እንደሆነ ነው የሚነገረው። ሌላው በጽሁፍ መልእክት ውስጥ አብሮ የሚመጣ ሊንክን ተከትሎ መተግበሪያ ከማውረድ መቆጠብ፣ መተግበሪያ ማውረድ ከፈለጉ ደግሞ ይፋዊ የመተግበሪያ ማውረጃ ገጾችን በመጠቀም ማውረድ ጠቃሚ እንደሆነ ይመክራሉ። ይህ ብቻ አይደለም። አጠራጣሪና ከማጭበርበር ጋር የተያያዙ ጥያቄዎች ከቀረቡሎና ሙከራ ከተደረገቦ ለሚመለከተው አካል ሰጪ ተቋም እንዲሁም ደግሞ ለፖሊስ ሪፖርት ማድረግም ያስፈልጋል።
እጄን ለልመና መዘርጋት በታሪክ አልፈልግም። በቃ እግዚአብሔር ቢረዳኝ እነዚህ ሱቆች ቢሸነሸኑና የሚገዛኝ ሰው ቢገኝ ከዚህ ችግር ብወጣ ደስ ይለኛል። ማለት መስራት እየቻልኩኝ ንብረት እያለኝ ብዙ አመት የለፋሁባቸው ዋጋ የከፈልኩባቸው ብዙ አመት ለፍቻለሁኝ እዚህ ስራ ላይ ያለ እንቅልፍ ብዙ ቀን ሳልተኛ ያደርኩባቸው ጊዜያቶች አሉ። እዚህ ለመድረስ ብዙ ዋጋ ከፍዬ ነው እዚህ የደረስኩት። ቀላል አይደለም። እኩል ነው ከሰራተኞቼ እኩል የምሰራው። ማንም የሚያውቀው እኔ ያልሰራሁት ስራ እንኳን አይጥመኝም። ዋን በቃ ሰርቼ ነው ተጋፍጬ ነው። ሌሊት ቀን አልልም፣ ስራ አልመርጥም። ሁሉ ነገር ሰርቼ ነው እዚህ የደረስኩትኝና እዚህ ለመድረሴ ከራሴ ላይ ጊዜ ቀንሻለሁ፣ ከቤተሰቦቼ ላይ ጊዜ ቀንሻለሁ፣ ከልጆቼ ላይ ጊዜ ሰጥቻቸው አላውቅም። በቃ አሁን ያመመኝ ያ ነው። መስጠት ላለብኝ ሰዎች እንኳን ጊዜ መስጠት ላለብኝ ሰዎች እንኳን ጊዜ አልሰጠሁኝም። ያንን ሁሉ ነገር አድርጌ ዋጋ ከፍዬ ብዙ ያጠራቀምኳቸው እቃዎች አሉ። የ catering እቃ የተሟላ የ catering እቃ አለኝ። ሙሉ እስከ 1500 ያህል ሰዎች ማስተናገድ የሚችል ሙሉ እቃ አለኝ። ሙሉ የሬስቶራንት እቃ አለኝ አሁን የታሸገበት።
አጭበርባሪዎች ብዙውን ጊዜ የሚያጭበረብሯቸውን ሰዎች የሚያጠምዱት በማህበራዊ ሚዲያ አማካኝነት እንደሆነ ባለሙያዎቹ ይናገራሉ። ማህበራዊ ሚዲያዎች ላይ የሚመለከቱት ጥቂት ሊያስገኝ የሚችል ነገር ሁሌም በጥርጣሬ ሊመለከቱት፣ እርስዎንም ደግሞ ይጠቅማል እንጂ አይጎዳም ብለው ስለሚያስቡት ጥንቃቄ ሊደረግ ይገባል ብለዋል። በተለይ ከባንክ ጋር የተያያዘ መረጃ ሁልጊዜም ቢሆን ስለሚሰጧቸው አገልግሎቶች መረጃ ማግኘት የሚኖርቦት ወደ ባንኮች ቅርንጫፍ በመሄድ ባለ ሶስት ወይም ደግሞ አራት digit ስልክ ቁጥሮች ላይ በመደወል።
ወይም ደግሞ በይፋዊ ማህበራዊ ትስስር ገጾች ላይ በመሄድ ብቻ መሆን አለበት ሲሉ ነው እንግዲህ ኃላፊዎቹ ወይም ደግሞ የሚመለከታቸው ባለሙያዎች የሚያስገነዝቡት። እናንተም እንግዲህ ከእንደዚህ አይነት ጥቃቶች ራሳችሁ እንድትጠብቁ እናሳስባለን። መልካም ጊዜ በያላችሁበት፣ ቸር ይቆየን።